ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችንን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ጀምራል። ብርጋዴር ጀነራል ተፈራ ማሞም በ30 ሺህ ብር ዋስትና ከእስር እንዲወጡ ወሰነም። ውሳኔውን አቃቢ ሕግ ለማሻር እየተንቀሳቀሰ ይገኛል። ከዚህ በፊት እነ ተመስገን ደሳለኝ በ10 ሺህ ብር ዋስ ይውጡ ተብለው አቃቢ ሕግ የፍርድ ቤቱን ውሳኔ በይግባኝ አሽሮታል። የአማራ ክልል ፍርድ ቤትና አቃቢ ሕግ ከፌዴራሉ በተሻለ የሙያ ነጻነቱን ካረጋገጠም ጄኔራሉ ከእስር ይወጣሉ። ጄኔራሉ ተጠርጥሮ የነበረው ህገ መንግስታዊ ስርዓቱን በኃይል በመናድ በሚል ሲሆን ክሱን ወደ ሽብር ለማሳደግ እንቅስቃሴ ነበር። ጄኔራሉ የአማራ ብልጽግና ትርፍ አንጀቶች ናቸው በማለቱ ጥርስ ተነክሶበታል። በሌላ ዜና ዘመነ ካሴን ለማፈን የሄዱ የብልጽግና ሰራዊት 400 የሚደርሱት የት እንደደረሱ አልታወቀም። ብዙዎች ፋኖን ለመቀላቀል ወደ ጫካ እየገቡ ሊሆን ይችላል እያሉ ነው። በሰሜን ወሎም 25 የአማራ ልዩ ኃይል የደረሱበት አልታወቀም። በብልጽግና መንግስት ውስጥ ያለው ብልሹ አሰራር የጸጥታ ኃይሎች እንዲሸሹ እያደረጋቸው ይገኛል። በሰሜን ወሎም 25 የአማራ ልዩ ኃይል የደረሱበት አልታወቀም። በብልጽግና መንግስት ውስጥ ያለው ብልሹ አሰራር የጸጥታ ኃይሎች እንዲሸሹ እያደረጋቸው ይገኛል። ኦነግም በተደጋጋሚ የመንግስት የጸጥታ ኃይሎች ወደ እኔ እየመጡ ነው እያለ ነው። የኦሮሚያ ክልል 10,000 ያህል ልዩ ኃይል ኦነግ ሆኖ አግኝቻለሁ ብሎም በባለፈው ዓመት ሪፖርት አድርጎ ነበር። ወደ መርጦ ለማርያምና መራዊ የገባው የብልጽግና ኃይል በድጋሚ ክሽፈት አጋጥሞታል። ህዝብ አላስጠጋው ብሏል። ፋኖም ቦታውን በመያዙም የሚጨብጠው አጥቶ ንጹሐንን የፋኖ ተባባሪ ናቸው እያለም ሲያሰቃይ ውሏል። በዚህም ህዝብ የበለጠ ተቆጥቷል። አሁንም በአፋኝ ቡድኑ መካከል መግባባት ስለሌለ አልፎ አልፎ የእርስ በርስ ጠብ እየታየ እንደሆነም ተሰምቷል። ዘመነን መጨበጥ እሳት ባናት ላይ የማድረግ ያህል የከበደው የብልጽግና ሰራዊት የሚይዘውን የሚጨብጠውን አቶም አዲሱ ክፍለ ጦርም ዘመቻው ተሰናክሎበታል። ሰራዊቱ በየቦታው በህዝብ በመነቀፉ ተሰላችቷል። ህዝብን ለማሸነፍ የሚተጋው ብልጽግናም አሁንም እርስ በርሱ ሳይስማማ ዘመቻውን ቀጥሏል። የፋኖ አባላትና ደጋፊዎች አሁንም በድጋሚ ወንበዴውን ኃይል ማንም እንዳይተባበር መልእክት አስተላልፈዋል። አቶ ዮሐንስ ቧያለው በተከፋይ አክቲቪስቶች ላይ ክስ መሰረቱም። አቶ ዮሐንስ በመጀመሪያ ክስ የመሰረቱት የብልጽግና የደህንነት ክንፍ እንደሚከፍለው የሚታወቀው የቀድሞ የዩኒቨርሲቲ መምህር ስዩም ተሾመም ክስ ተመስርቶበታል። አክቲቪስቱ አቶ ዮሐንስን የአሜሪካ ሰላይ ነው፣ ሙሰኛ ነው እያለም ስሙን ሲያጠፋም ነበር። በምርቃና የብልጽግናን ተልዕኮ የሚፈጽመው አክቲቪስት ስዩም ተሾመም በስም ማጥፋት ወንጀል በቅርብ ተከሶ ፍርድ ቤት እንደሚቀርብ ሳተናው አረጋግጧል። አቶ ዮሐንስ ክሱን የመሰረቱት የራሴ ድርጅት እየከፈለ እያሰደበኝ ነው፣ በውስጥ ብናገርም ሰሚ አጥቻለሁ፣ ስለዚህ ወደ ፍርድ አደባባይ እሄዳለሁም ብለዋል። አክቲቪስት ስዩም ተሾመ ከብልጽግና በሚሰጠው ተልእኮም በነዘመነ ካሴ ላይም የውሸት መረጃ ሲያወጣ ሰንብቷል። አክቲቪስቱ ብልጽግና ያልወደደውን ስም በማጥፋት የሚታወቅ ሲሆን ስማቸው ከጠፋ የአማራ ልሂቃን መካከል ጀኔራል ተፈራ ማሞ፣ አቶ ላቀ አያሌው፣ አቶ ዮሐንስ ቧያለው፣ አቶ ገዱ አንዳርጋቸው፣ አርበኛ ዘመነ ካሴ፣ ካፕቴን ማስረሻ ሰጤ ይገኙበታል። የምክር ቤት አባል የሆኑት አቶ ዮሐንስ ቧያለው አክቲቪስቱ መረጃውን ከየት እንደሚያወጣው፣ በማን ትዕዛዝ እንደሚሳደብ፣ የሰው ክብር ለምን እንደሚዘልፍ በፍርድ ቤት እንደሚጠየቅ ይፋ ሆኗል። አቶ ዮሐንስ ተከፋይ ጋዜጠኞችንና አክቲቪስቶችን በቀጣይ ይፋ አወጣለሁ ማለታቸውም ተሰምቷል። ተከፋይ አክቲቪስቶች ጠላታችን ህወሓት ብቻ ነው፣ ብልጽግናን መቃወም ጁንታነት ነው እያሉም ሲራገሙ ሰንብተዋል። ሕግ ማስከበሩን በመደገፍም አፈናውና ግድያው እንዲቀጥልም ተባብረዋል። አቶ ጸጋ አራጌም ተከፋይ አክቲቪስቶችን ስም ዝርዝር እስከ ክፍያው ይፋ አወጣለሁ ብለው ነበር። ከብልጽግና የተገፉ ብልጽግናዎች የብልጽግናን ውስጣዊ ጉድ ለመዘርገፍ መዘጋጀታቸውም ተሰምቷል። አቶ ጸጋ አራጌ የአማራ ብልጽግና አመራሮች ህወሓት ደብረ ታቦር ሲደርስ 60 ሚሊዮን ብር መከፋፈላቸውን፣ ከወልቃይት የተገኘን ሰሊጥ መዝረፋቸውን፣ በምርጫ ቅስቀሳ ሰበብ በትንሹ 100 ሚሊዮን ብር መዘረፉን ይፋ አድርገው ነበር። የአቶ ጸጋ አራጌን ይፋ ማድረግ ተከትሎም 10 የአማራ ብልጽግና አመራሮች ከስራ ታግደዋል። ዋና ፈራሚዎቹ አቶ አገኘው ተሻገርና አብርሃም አለኝ ግን ሳይከሰሱ ከመቅረታቸውም በላይ አቶ ዮሐንስ ቧያለውና አቶ ጸጋ አራጌ ተባረው እነሱ የማዕከላዊ ኮሚቴ አባል ሆነዋል። ለዚህም ይመስላል አቶ ዮሐንስ ቧያለው ብልጽግና የተመሰከረላቸው ሌቦች ማህበር ነው ያሉት። በተመሳሳይ አቶ ጸጋ አራጌም ብልጽግና ህገወጥ ፓርቲና በሙስና የተጨማለቁ ካድሬዎች የንብላ ባዮች ማህበር ነው ብለውታል። የሳተናው ምንጮች እንደሚሉት አቶ ገዱ አንዳርጋቸውንም የብልጽግና ገመና በማጋለጥ ከአማራ ህዝብ ጎን ሆኖ ለመታገል ወስነዋል። ብልጽግና አንዳንድ አባሎቹን የምክር ቤት አባል ስለሆኑበት እንጂም እንደ ጀኔራል ተፈራ ማሞ ለማሰር ፍላጎት አለው። የብልጽግና ክፍፍል በመጦዙ ምክንያት የደህንነት መረጃዎች ሳይቀሩም በፍጥነት ለህዝብ እየደረሱ ነው። ህወሓት በድጋሚ ዛሬም ሁለት ወረዳዎችን እየከበበ ነው። ከበባ የፈጸመባቸው ወረዳዎች ራያ ቆቦና ግዳን ወረዳ ናቸው። ህወሓት እነዚህን ሁለት ወረዳዎች ለመውረር የሚያስችለውን ስትራቴጂክ ቦታ ይዟል። ዛሬ ሌሊት ከግዳን ወረዳ 3 ቀበሌዎች በህወሓት ሲዘረፉም ከራያ ቆቦ 7 ወረዳዎች በህወሓት ስር ገብተዋል። ራያ አላማጣ፣ ከረም፣ ኦፍላ የሚባሉ ወረዳዎች ሙሉ በሙሉ በህወሓት ስር የሆኑት ሐምሌ 5 ቀን 2013 ዓ.ም ጀምሮ ነው። ህወሓት አማራ ክልልን ዳግም የሚወረው ኪሎን ጨምሮ ለመደራደር እንደሆነ አንድ የፖለቲካ ተንታኝ ለሳተናው ተናግረዋል። ብዙ ቦታዎችን በመውረር ህዝብ በማሰቃየት ህወሓት አሸናፊ፣ የአማራ ብልጽግና ተሸናፊ ሆኖ ሊደራደሩ ይችላሉ። የውጭ ጉዳይ ሚኒስተር አምባሳደር ዲና ሙፍቲም ዛሬ በሰጡት መግለጫ ለህወሓት 12 ቢሊዮን የተመደበም ድርድሩ መቼ አልቆ ነው ተብለው በጋዜጠኞች ተጠይቀው ነበር። አምባሳደሩ ምላሹን ባልሰማ አልፈውታል። ይልቁንም ሱዳን የኢትዮጵያን ግዛት መውረሯን አውግዘዋል። ሱዳን የግብፅን ፍላጎት እየፈጸመች ስለመሆኑም በድምዳሜው ተናግረዋል። ከባህር ዳር ታፍነው ጋይንት ማረሚያ ቤት የታጎሩት ታራሚዎች ጉዳያቸውን በባህር ዳር እንዲታይ ቢፈቀድም ኃላፊነት የሚወስድ ጠፋም። የታገቱትን የአሻራ የንስርና ሌሎች ታሳሪዎች ከታፈኑበት ባህር ዳር ጉዳያቸው እንዲታይ ቢወሰንም ወደ ባህር ዳር የሚያመጣቸው አልተገኘም። እነ ቲና በላይ፣ ጋዜጠኛ አለለት ወንድዬም እና ሌሎች ጋዜጠኞች ዛሬ 7 ሰዓት ባህር ዳር እንዲመጡ ቢፈቀድም ከተማ አስተዳደሩ እኔ ያላሰርኳቸውም በማለቱም ክልሉም ኃላፊነት መውሰድ ባለመቻሉም ያለ አግባብ እንዲታሰሩ ሆነዋል። ሰው የሚታፈነው በግልጽ ውይይት ወይም መረጃ ባለመሆኑም በመንግስት ውስጥ ውዝግብ ፈጥሯል። ለምሳሌ ባህር ዳር ከተማ በከተማው ወጣቶችና ጋዜጠኞች ሲታፈኑ እኔ አላውቅም ብሏል። ክልሉም በተለይም የፍትህ ስርዓቱ እውቅና የለውም። አፋኝ ኃይሉ ከክልሉ ጸጥታና ደህንነት፣ ከብሔራዊ ደህንነትና ከመከላከያ የተውጣጣ ቡድን ሲሆን ዋና መስሪያ ቤቱ መኮድ መከላከያ ጣቢያ ነው። ይህ ኃይል ከመንግስት ጋርም በግልጽ ስለማይናበብ ማናሳሪ ማን ታሳሪ በምን ምክንያት የሚለው ግልጽ አይደለም። የአማራ ክልል ርዕሰ መስተዳደር አንዳንድ ውስጥ አዋቂዎች እንደሚሉት ስለሚደረገው ነገር አንዱንም እኔ አላውቅም እንዳሉ ተገልጿል። በዚህ ውስጥ ካለ ፍርድ ቤት ትዕዛዝ ለ20 ቀን የቆዩ የተሰወሩና የሚሰቃዩ በርካቶችም ናቸው። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ ውድድ አድርጋችሁም መረጃችንንም ስለምታጋሩ እናመሰግናለን። ሳተናው በላቀ ፍጥነት ምንጊዜም እውነት።